ቅዱስ ዮሐንስ ደጅ ያስፈልገዋል። ለምንድን ነው የሚያስፈልገው? የተዋሕዶ ልጆች ቦታው መውጫና መግቢያ የለውም። መውጫና መግቢያው የባለጸጎች ነው። እነሱ የእስልምና ሃይማኖት ቢሆኑ እስከ ዛሬ ድረስ እንዳንገባ እንዳንወጣ አልከለከሉንም። እጅግ ደጋግ የሆኑ የእስልምና እምነት ተከታዮች ናቸው። ዛሬ ደግሞ መንግስት ለሌላ ባለሀብት ሊሸጠው ብሎ ነገር ግን የቤተ ክርስቲያኑን ችግር ተረድቶ ከዛ በኋላ 15 ሚሊዮን ከፍላችሁ ለነባር ባለሀብቶቹ ቦታውን ወደ ቤተክርስቲያን ማካለል ትችላላችሁ የሚል በጎ የሆነ ፍቃድ ተሰጥቶናል። ስለዚህ ኦርቶዶክሳውያን የማርያም ልጆች ሚዲያ ላይ ያላችሁ፣ የቅዱስ ቤተሰቦች ላይ ያላችሁ፣ የፍቅር ሰው፣ የሰገነት ልጆች፣ የዮሚፍ ቤተሰብ ላይ ያላችሁ አንድ አንድ ሺህ ብር 15,000 ኦርቶዶክሳውያን ብንተባበር ይህንን ማሳካት እንችላለን። እኔ 10 ሰው ፈልጋለሁ። 10 ሰው ፈልጋለሁ። ከሰገነት ልጆች እስኪ እጀምራለሁ። 10 ሰው ነው የምፈልገው። 10 ሰው አጠቃላይ እዚህ ውስጥ ካለ የሚዲያ ባለቤቶች 10 ሰው ፈልጋለሁ። ኦርቶዶክሳውያን 10 ሰው ፈልጋለሁ። እንግዲህ መነሻ 1,000 ከዛም በታች ይቻላል፣ አይቻልም እያልን አይደለም። ግን በቤተሰብ ብዛት እንደው በነፍስ የሌሉ ሰዎች ስመ ክርስትናቸው በዚህ ቦታ ላይ እንዲጠራላችሁ የምትፈልጉት እንኳቸው በሕይወት እንኳን የሌሉ ሰዎችም ቢሆን በዚህ ቦታ እንድትሳተፉ ፈልጋለሁ። አሁን ከሰገነት ልጆች ጀምራለሁ። የሰገነት ልጆች ቤተሰቦች እነዚህ ቆነጃጅት ሴቶቻችንን ሲያስደስቷቸው 1,000 ብር፣ 1,000 ብር፣ 1,000 ብር። አንድ ሰው አገኘው ማለት ነው። አንድ ሰው አገኘው ከመሄዴ በፊት አንድ ሰው አገኘው ከሰገነት ልጆች። እሺ፣ ሁለተኛ ሰው፣ ሁለተኛ ሰው ፈልጋለሁ። ሁለተኛ ሰው ፈልጋለሁ ከመሄዴ በፊት ከሰገነት ልጆች ሁለተኛ ሰው ፈልጋለሁ። እሺ።
በዚህ ያላችሁ ተሳተፉ። የማርያም ልጆች ተሳተፉ።
እሺ፣ ሌሎቻችሁ ተዘጋጁ።
ተሳተፉ፣ ተሳተፉ። በዚህ ያላችሁ
ሌሎቻችሁ ተዘጋጁ። አሁን ከሰገነት ልጆች አንድ ሰው አግኝቻለሁ። አንድ ሰው አግኝቻለሁ። አንድ ሰው አግኝቻለሁ። 1,000 ብር። እንግዲህ ክርስትና ስሙን ንገሩን። ክርስትና ስሙን ንገሩን። ክርስትና ስሙን ጻፉ። ክርስትና ስሙ መጨረሻ ላይ ከላይቡ በኋላ አባቶች በጸሎት እንዲያስቡት እናደርጋለን። ክርስትና ስማችሁን ስጡ። በብዙ ችግር በብዙ ጭንቀት ያላችሁ የሸንኮራው ንጉሥ መጥምቀ መለኮት ቅዱስ ዮሐንስ ከጭንቀቱ ስንቱን አጎንብሼ ሄጄ ቀና ብዬ መጣው፣ በዮሐንስ ጸበል ጤናዬን አገኘው ብሎ ዘማሪው ያዜመለት የዘመረለት፣ አጎንብሼ ሄጄ ቀና ብዬ መጣው፣ በዮሐንስ ጸበል ጤናዬን አገኘው ብሎ ዘማሪው የዘመረ፣ ክቡራን እጆቹ ዛሬም ልጆቹ የሚለው ዝማሬ የቅዱስ ዮሐንስ ወዳጅ። እሺ ሰገን ልጆች የላችሁ? የለም፣ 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 የለም። የሰገነት ልጆች እስኪ እነዚህ ልጆች እሺ፣ አንድ ሰው ነው እስካሁን ከሰገነት ልጆች አንድ ሰው ነው፣ አንድ ሰው ነው፣ አንድ ሰው ነው፣ አንድ ሰው ነው፣ አንድ ሰው ነው። እሺ፣ የቅዱስ ዮሐንስ ወዳጆች፣ መጥምቀ መለኮት ቅዱስ ዮሐንስ ተነግሮ የማያልቅ ንጽሕና ደግሞ 1,000 ብር፣ እግዚአብሔር ይባርክ። ሙሌ ደግሞ 2,000 ብር፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ሙሌ ተባረክ፣ ሙሌ ተባረክ። ቅዱስ ዮሐንስ መውጣት መግባትህን ይጠብቅልህ፣ መውጣት መግባትህን ይጠብቅልህ። እሺ፣ ቅዱስ ዮሐንስ መውጣት መግባትን ይጠብቅልህ። እሺ፣ እሺ፣ እሺ። አሁን ዮሚፍ ጋራ የዮሚፍ ቤተሰቦች፣ የዮሚፍ ቤተሰቦች አላችሁ፣ የዮሚፍ ቤተሰቦች አላችሁ ወይ? አላችሁ ወይ? የትንሹ የዮሚፍ ቤተሰቦች በግጥሞቹ እጅግ አስደናቂ አስገራሚ የሆነ መልእክት የሚያስተላልፍልን የልጅ አዋቂ የሆነው ዮሚፍ ለዚህ ቦታ እጅግ እጅግ ብዙ መስዋዕትነት እየከፈለ ያለ ወንድማችን ልጃችን ነው ዮሚፍ። በእውነት ብዙ ብዙ ተነግሮ የማያልቅ በጎ ስራ ለዚህ ቦታ ላይ እየሰራ ሌት ተቀን።